ጋር ነው።
ወደ 12 ሰዓት ገደማ ነው። እዛ የ50 ደቂቃ ጉዞ እናደርግና ጎንደር እንገባለን። አሁንም አብራችሁን ቆዩ፣ አብራችሁን ተጓዙ። በአሁኑ ሰዓት ጎንደር አየር ማረፊያ ላይ ደርሰናል። በጣም መሽቷል፣ ግን በስሜት ነው በቃ ሁላችንም የመጣ ነው። ምክንያቱም በዓሉን በደማቅና ደስ በሚል ሁኔታ ልናሳልፍ ስለተዘጋጀን ዛሬ ገብተን ማረፍ ግድ ሊለን ነው ማለት ነው። ነገ እንገናኛለን።
ጎንደር በቅዳሴ ነግታለች። በጣም ደስ የሚል፣ መንፈስን የሚያድስ፣ ልዩ ስሜት የሚፈጥር ነው የቅዳሴው ድምፅ። ከባህር ወለል በላይ በ2500 ከፍታ ላይ እንገኛለን። በጎሃ ሆቴል በጣም ይበርዳል። ከከፍታ የሚታየን እይታ ደግሞ እጅግ ማራኪና ውብ ነው። የጥምቀት በዓል በኢትዮጵያ መከበር ተጀመረ ተብሎ የሚታመነው ኢትዮጵያን ለ14 ዓመታት በገዙት የአጼ ካሌብ ልጅ በሆኑት በአጼ ገብረ መስቀል ዘመነ መንግስት ነው። ከዚያን ጊዜ ጀምሮ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት በዓመት አንድ ጊዜ ልክ ጥር 11 ቀን በሁሉም የኢትዮጵያ ክፍል በአማኙ ዘንድ በታላቅ ስርዓት ይከበራል። አከባበሩም ገና ከዋዜማው ከከተራው ቀን ይጀምራል። ደብረ ሰላም ፊት ሚካኤል። ፊት ሚካኤል የታነጸው ከ400 ዓመት በፊት ሲሆን በአጼ ፋሲለደስ ዘመነ መንግስት ነው። ስያሜውም የመጣው አንድ የቤተ ክርስቲያን አዋቂ ፊት ወይ ደግሞ ቅድሚያ ሚካኤልን እናሰራ ብለው ከሰባቱ አብያተ ቤተ ክርስቲያናት በቀዳሚነት መታነጽ በመቻሉ የፊት ሚካኤል ስያሜ እንዳገኘ ይነገራል።
ጥንታዊ ይዞታቸውን ጠብቀው እስካሁን ድረስ ያሉ ቤተክርስቲያኖች?
ቁስቋም ማርያም፣
ቁስቋም ማርያም፣
አድባረ ንግስት።
በጎንደር የበርካታ ጎብኚዎች መዳረሻ ከሆኑት ታሪካዊ ቦታዎች መካከል በግንባር ቀደምትነት የሚጠቀሱት በአጼ ፋሲለደስ የታነጸው የአጼ ፋሲል ግንብ ነው። በታሪካዊነቱና በአስደማሚው የኪነ ህንፃ ጥበቡ በዓለም አቀፍ ደረጃ የታወቀ ቅርስ ነው። ሌላው ይዞታቸውን ሳይለውጡ አሁንም ድረስ በአገር ውስጥና በዓለም አቀፍ ጎብኚዎች ከሚጎበኙት ውስጥ ደግሞ ደብረ ፀሐይ ቁስቋም ማርያም ቤተክርስቲያንና ደብረ ብርሃን ስላሴ ይገኙበታል።
ተመልሰን ተገናኝተናል። ጥሩ ቆይታ ነበረን ጠዋት ጊዜያችን። አሁን ደግሞ ታቦት የሚወጣበት ሰዓት ነው። ፊት ሚካኤል እንገኛለን። እንግዲህ በጎንደር የታቦት ሽኝት እያደረግን ነው። ፊት ሚካኤል እንግዲህ ሁሉንም ከየቦታቸው እየያዘ ወደ ጥምቀት ባህሩ የሚያሻግርልን ታቦት ነው። እኛም ፊት ሚካኤል ጋር አብረን በመሄድ ስምንቱንም ጋር እየቆምን ታቦትን እየያዝን ወደ ጥምቀት ባህሩ እንሄዳለን ማለት ነው። አሁንም አብራችሁን ቆዩ።
ሌላው በጎንደር ወጣቱ በአስተባባሪነት መንፈስ ከየአቅጣጫው ለሚመጡት ታቦታት ቀድመው ከፊት ምንጣፍ እየዘረጉ፣ ሳር እየጎዘጎዙ ለእምነታቸውና ለአባቶቻቸው ያላቸውን ላቅ ያለ አክብሮት ያሳያሉ። በጥምቀት ቀን በካህናትና በሰንበት ተማሪዎች ልዩ ልዩ ያሬዳዊ ዜማዎች የሚቀርቡ ሲሆን ምዕመኑ ደግሞ ከመዘምራኑ ጋር ከጎን አብረው በማጀብ ይዘምራሉ። ሌሎቹ ደግሞ በቡድን በቡድን ሆነው የተለያዩ መንፈሳዊና ሀገረ ሰባዊ ዜማዎችን ያሰማሉ።
እንግዲህ የምታዩት የአፄ ቴዎድሮስ መታሰቢያ ሐውልት ላይ ሆነን ታጠቅ የሚባለውን ፈረስን ለማስታወስ ፎቶ እየተነሳን ነው። በዓል ድባቡም ደስ የሚል ስሜት ነው እየተሰማን ያለ ነው። አብራችሁን ቆዩ እያልኩኝ በፈረስ እኔም ትንሽ walk አደርጋለሁ።
በጎንደር 44 ያህል ታቦታት የሚገኙ ሲሆን ለጥምቀት የሚወጡት ግን ስምንቱ ብቻ ናቸው። እነሱም የመንበረ መንግስት መድኃኔ ዓለም፣ የፊት ቅዱስ ሚካኤል፣ የአጣጣሚ ቅዱስ ሚካኤል፣ የእልፍኝ ቅዱስ ጊዮርጊስ፣ የደብረ ሕሩያን አባጃሌ ተክለ ሃይማኖት፣ የቅዱስ ፋሲለደስ፣ የቀሃ ኢየሱስና የደብረ ጽጌ ዮሐንስ መጥምቅ ታቦታት ናቸው። የሎሚ ውርወራ ከሃይማኖታዊ ስርዓት በተጨማሪ በወጣቱ ዘንድ በየዓመቱ ተናፍቆ የሚመጣ ባህል ነው። ሎሚ የቁንጅናና የመልካም መዓዛ ምልክት ሲሆን በጥምቀት በዓል ወጣት ወንዶች የፈቀዷትን ልጃገረድ ለፍቅር የሚጠይቁበት መንገድ ነው። ከፈቀደችው ሎሚውን ቀልባ ታሸተዋለች። የእሽታዋም መገለጫ ይሆናል። የከተራ ቀን ታቦታት ወደ ጥምቀተ ባህሩ የሚወርዱበት ቀን ሲሆን በዚህ ቀን ካህናቱ በልዩ ልዩ ቀለማት የተንቆጠቆጡ የቤተ ክርስቲያን ልብሰ ተክህኖ ይለብሳሉ። በህብረ ቀለማት ያጌጡና የፀሐይ ብርሃን ሲያርፍባቸው እንደ ዕንቁ የሚያንጸባርቁ ዣንጥላዎችንና ድባቦችን ዘርግተው ማዕጠንት እያጠኑ፣ መዘምራን ከበሮ እየመቱ፣ መቋሚያ ጸናጽል ይዘው ዝማሬ እያሰሙ በምዕመናኑ እልልታ ታቦታቱ ታጅበው ወደ ማደሪያቸው ይወርዳሉ።
ሰማያዊ ሰማያዊ ኢየሱስ ናዝራዊ ሰማያዊ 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 ሰማያዊ
ኢየሱስ ናዝራዊ ሃሌሉያ።
ታቦታቱ ከደረሱ በኋላ በአጼ ፋሲለደስ መዋኛ ቤተ መንግስት በጥምቀተ ባህሩ ግንብ እንዲገቡ ይደረጋል። ከቤተ መንግስቱ በተጨማሪ ድንኳኖች ተተክለው መዘምራኑ በማህሌት እግዚአብሔርን ሲያመሰግኑ ያድራሉ። እንግዲህ የጥምቀት በዓል የሚከበረው ጌታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በዮሐንስ እጅ መጠመቁን በማሰብ ነው። የጥምቀት በዓል የነፃነትና የደስታ ቀን ስለሆነ ከሊቅ እስከ ደቂቅ አምረውና ደምቀው የሚታዩበት በዓል ነው። በዚህ ቀን ካህናትና አባቶች ጥንግ ድርባቸውንና ካባቸውን ለብሰው ሲታዩ፣ ሴቶች በብዙ ኅብረ ቀለማት የተጠለፉ የሀገር ልብሶችን ይለብሳሉ። ወንዶች ደግሞ ባተ ሁለት ጃኖ ልብሶችን። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን።
መሽቶ ሲነጋ ምዕመናኑ ወፍ ሳይንጫጫ ወደ ጥምቀተ ባህሩ በመድረስ ቦታ ቦታቸው ላይ ተሰይመዋል።
የሀገር ውስጥና ከተለያዩ ዓለማት የሚመጡ እንግዶችም የጥምቀት ባህሩን ትዕይንት ለመከታተል እንዲሁ ታድመዋል። በተለያዩ አልባሳት ደምቀው የሚታዩት ካህናትና አባቶችም እንዲሁ በጥምቀተ ባህሩ ዙሪያ በትክክል ቆመው የቤተ ክርስቲያን ስርዓቱን ያከናውናሉ። ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንደኛውና የመጀመሪያው ምስጢረ ጥምቀት ነው። ይህ ጥምቀት በዓል የሚከበረው ክርስቶስን ጥምቀት ለማስታወስ እንጂ ሰዎችን ለማጥመቅ አይደለም። በጥምቀት ቀን በካህናቱና በመዘምራኑ የሚዘመሩት ያሬዳዊ ዜማዎች ይሰማሉ። ከነዚህም ያሬዳዊ ዜማዎች በምዕመኑ የተለመዱት ወረደ ወልድ ውስጠ ምጥማቃት በፍስሐ ወበሰላም ወረደ ወልድ፣ ትርጓሜውም ከሶስቱ አካል አንድ አካል የሆነው ወልድ በደስታና በሰላም ወደ መጠመቂያው ቦታ ወረደ ማለት ነው። አጼ ፋሲለደስ በዋናው ቤተ መንግስት ቅጥር ግቢ ከሚገኙት ግንቦች በተጨማሪ በከተማውም ከከተማውም ውጪ በርካታ ድልድዮችን፣ ግንቦችንና አብያተ ክርስቲያናትን አሰርተዋል። ከዚህም ውስጥ አንዱ የአጼ ፋሲለደስ መዋኛ ወይም ደግሞ ጥምቀተ ባህር በመባል የሚታወቀው ነው። ይህ ግንብ የተገነባው በ16ኛው ክፍለ ዘመን ነው። የአጼ ፋሲለደስ መዋኛ ያረፈበት ስፍራ 18,500 ካሬ ሜትር ላይ ነው። በዙሪያውም በትልቅ ግንብ ታጥሮ በአጥሩ ዙሪያም ባለ ሁለት ፎቅ የእንቁላል ቅርጽ ያላቸው ሰባት የሚሆኑ የጠባቂ ማማዎች ይታያሉ። ይኸው የመዋኛ ቦታ ሲገነባ ከቦታ መረጣ ጀምሮ አሰራሩ ጥልቀት ባለው የምህንድስና ጥበብ ነው። የውሃ ልኩ እንዲሁም የማዕዘናቱ ትክክለኛነት ብዙ ድካምና ጥናት ለመደረጉ አስረጆች ናቸው። በአንደኛው በኩል ጥልቀት እንዲኖረው፣ በሌላኛው በኩል ደግሞ እንዳያጠልቅ ታስቦበታል። እንዲህ ሆኖ መሰራቱም መዋኘት ለሚችሉትም ለማይችሉትም ነው። አሁን ባለንበት ዘመንም ይህንኑ አሰራር ታሳቢ ይደረጋል። ጥምቀተ ባህሩ ከተባረከ በኋላ አራት ጧፎች በአራቱ ወንጌላውያን ምሳሌ በትምህርተ መስቀል ቅርጽ በተሰራ ሸንበቆ ላይ አስረው ወደ ባህሩ ያንሳፉታል። ይህም መሆኑ የክርስቶስን መለኮታዊ ባህሪውን ለማመላከት ነው። የዚህም ምስጢር ክርስቶስ በዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ወንዝ ሲገባ ወንዙ እሳት የሆነውን የክርስቶስን መለኮታዊ ኃይል መሸከም ስላልቻለ ሸሽቶ ነበር።
ወደ ጥምቀተ ባህሩ እየዘለሉና እየተወረወሩ በመግባት ጧፏን ለመያዝ ይሽቀዳደማሉ። እንግዲህ የዛሬ አንድ ቀን ካምለሰት ጋር ውሎዬ በጎንደር የነበረን ቆይታ ይህን ይመስል ነበር። ደማቅ የጥምቀት በዓልን አከባበር እንደተመለከታችሁና በቆይታችንም እንደተደሰታችሁ አምናለሁ። በድጋሚ በሌላ ዝግጅት እስከምንገናኝ ድረስ ደህና ሰንብቱ።